ከብልጽግና ፓርቲ ምክር ቤት የተሰጠ መግለጫ። እኛ የብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ባደረግነው መደበኛ ስብሰባ በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር ተወያይተናል። ምክር ቤታችን አሁን ባለው የጂኦፖለቲካ ሁኔታ ውስጥ የኢትዮጵያን ብሔራዊ ጥቅም ስለሚከበርበት መንገድ ተመልክቷል። በመደመር መንገድ ወደ ብልጽግና ለመድረስ እየተደረገ ስላለው ጥረትም ገምግሟል። በዓለማችን ላይ እየተፈጠሩ ያሉ ጂኦፖለቲካ ሁኔታዎች ለሀገራችን እድልና ፈተና ይዘው መምጣታቸውን የተመለከተው ምክር ቤቱ ፈተናዎችን በመሻገርና እድሎችን በመጠቀም ይበልጥ የሀገራችንን ጥቅም ስለምናስጠብቅባቸው ስልቶች በስፋት ተነጋግረው አቅጣጫዎችን አስቀምጧል። እንደሚታወቀው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል። በታሪካዊ ጠላቶቻችን መሪነትና አስተባባሪነት፣ በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸው አልቆመም። ባለፉት 2 ዓመታት ጠላቶቻችን የሕዝብንና የመንግስትን አንድነት ለመፈታተን ሁለት መንገዶችን ተጠቅመው ነበር። አንደኛው በየአካባቢው ግጭትን ማበራከት ሲሆን፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት ነው። ነገር ግን በሁለቱም ዘመቻዎች እንዳሰቡት አትራፊ መሆን አልቻሉም። ኢትዮጵያን የማዳከም እድላቸው እየጠበበ ነው። ባለንበት ልንከስም እንችላለን የሚለው ስጋታቸውም ጨምሯል። ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችንና ከዓለም ነባራዊ እውነታ ተምረናል። እንደ ድሮው በተቀደደልን ከመፍሰስ ይልቅ ብሔራዊ አንድነታችንና ተቋማዊ አቅማችንን ለማጠናከር እየሰራን ሲሆን ይህም ተጋላጭነታችንን በእጅጉ ቀንሶታል። ተግዳሮቶችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚችል ብሔራዊ አቅም መገንባታችን ይቀጥላል። ከሁሉም በላይ አዲሱ ስልታችን ሰላማዊ የፖለቲካ ዕድሎችን አሟጦ ይጠቀማል። ተግዳሮቶች በበረከቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል። በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥተናል። አንደኛ፣ ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ አንሰራርተዋል። ይህም ውስጣዊ ተጋላጭነትን አጥብበው ባንዶችን ቦታ አሳጥቷል። ሁለተኛ፣ በአባይ ላይ ተገቢውንና ሕጋዊ ተግባር በማከናወን በቀጠናው ጂኦ ስትራቴጂያዊ ቁመናችንን ለውጠናል። ሶስተኛ፣ የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦ ስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ለውጦችን በተግዳሮቶች ሳይረቱና ሳይለወጡ በስኬት እየተራመዱ ናቸው። ለውስጣዊ ተጋላጭነታችን መነሻ መሆናቸው ቀርቶ ወደ ብሔራዊ አቅም ተቀይረዋል። ውስጣዊ ስንጥቃቶችን በሽብልቅ እያሰፉ ከኢትዮጵያ ታሪካዊ ጠላቶች ጋር አብረው ኢትዮጵያን ለመውጋት ለሚተባበሩ ባንዳዎች ብሔራዊና ብሔረሰባዊ አጀንዳ አሳጥተናቸዋል። ፖለቲካችን ማንነትን ከሚያጫርተው የፖለቲካ ገበያ እንዲወጣ አድርገነዋል። በህብረ ብሔራዊ አንድነት ላይ ተመስርቶ ብልጽግናን በማረጋገጥ መንገድ ቀይሰነዋል። በአንድ በኩል በጀመርናቸው ተቋማዊ ሪፎርሞችና የማክሮ ኢኮኖሚ ማሻሻያዎች የሀገራችን ውስጣዊ አቅም አጠናክረናል። በሌላ በኩል ደግሞ የጂኦፖለቲካውን ቅኝት በሚገባ በመገንዘብ የኢትዮጵያን ብሔራዊ ጥቅም አስከብረናል። ኢትዮጵያ ያለ ጥርጥር እያንሰራራች ነው። በዓይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይህንን እውነት ማረጋገጥ ይቻላል። ከሀገራዊ እስከ ዓለማዊ መድረኮች ለዚህ ስኬት ሚሊዮን ምስክሮች አሉ። ይህ ግን ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም። ስለዚህም ኢትዮጵያን ከመንገዷ ለማስቀረት የመጨረሻው ሙከራ ከማድረግ ላይ ይገኛሉ። በዚህ የመጨረሻ ሙከራቸው ስድስት ስልቶችን ለመጠቀም እንደተነሱ ምክር ቤታችን ገምግሟል። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው። ይህንን የታሪካዊ ጠላቶቻችንን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል። በዋናነትም በሚከተሉት ሰባት ጉዳዮች ላይ ከሚጠበቅብን በላይ ለማከናወን ቆርጠን ተነስተናል። አንድ፣ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ማድረግ። ሁለት፣ የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ ለማስከበር። ሶስት፣ በየደረጃው የሚነሱ የሕዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ። አራት፣ ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ። አምስት፣ በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የሰላም መሪዎችንና አገልጋዮችን ለመታገል። ስድስት፣ በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን እንዲሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎች የበለጠ ስኬታማ በማድረግ የተጀመሩ ኢኒሼቲቮችን ለውጤት በማብቃት የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን ለማረጋገጥ። ሰባት፣ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት ላይ ደርሰናል። በአጠቃላይ እኛ የብልጽግና ምክር ቤት አባላት የኢትዮጵያ ብልጽግና ጉዞ ከታቀደለት ጊዜ ፈጥኖ እንዲሳካ ለማድረግ መመከት፣ መትጋትና ማጥራት በሚል መርህ ቀጣዩን ተግባራችንን ለማከናወን ወስነናል። የጠላቶቻችንን ፈተናና ሴራ እንመክታለን። የኢትዮጵያ ብልጽግና በሁሉም መስክ እንዲሳካ ከወትሮ በበለጠ እንተጋለን። ለብልጽግና ጉዟችን እንቅፋት የሚሆኑትን አስተሳሰቦች፣ ባህሎች፣ ልማዶች፣ ሰርጎ ገቦችና ባንዳዎችን ደግሞ ተግተን እናጠራለን። እኛ የምንወደው ሀገር፣ የምንቆምለት ሀገራዊ ዓላማና ህልም አለን። የምናገለግለው ህዝብ አለን። የምንገነባው ሀገርም አለን። የምናስከብረው ብሔራዊ ጥቅምም እንዲሁ። ጠላት ደግሞ እነዚህን ሁሉ ማጥፋት፣ ለማፍረስና ለማሰናከል ይፈልጋል። ማልማት፣ መገንባትና ማጽናት ከማጥፋት፣ ከማደናቀፍ፣ ከማሰናከልና ከማፍረስ በላይ አቅምና ትጋት ይጠይቃል። ድልና ኢትዮጵያ የተሳሰሩ ናቸው። ነገር ግን ከድሎች ሁሉ የሚበልጥ ድል አለ። እሱም ድልን ባነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው። ከድል ሁሉ የሚበልጠው ድል ድልን ብቻ ሳይሆን ስትራቴጂያዊ ግብን ጭምር ማረጋገጥ ነው። ዘላቂ ድል ማለት ውስጣዊ ባንዳዎችን ብቻ ሳይሆን ውጫዊ ጠላቶችን ጭምር ስትራቴጂያዊ በሆነ መንገድ መርታት ነው። ብልጽግና ብዝሃ አርበኝነትን ይጠይቃል። የደም ብቻ ሳይሆን የላብ መስዋዕትነትን ይጠይቃል። አርበኝነትና ዝግጁነት የሀገርን ታሪክ ይቀይራሉ። እኛ የብልጽግና ምክር ቤት አባላት ራሳችን ተግተን ህዝብንም ለማትጋት ተነስተናል። ራሳችን ጠርተን ህዝቡንም ለማጥራት ወስነናል። እንደ አርበኛ አመራር በልካችን ለመታገል ቆርጠናል። የብልጽግና አመራር የኢኮኖሚም የግንባርም አርበኛ ነው። ህዝብን ያስተባብራል፣ በግንባር ይፋለማል፣ ደጀኑንም ያጠናክራል። እኛም ይህንን ከወትሮ በበለጠ ለመፈጸም ቃላችንን በድጋሚ እናድሳለን። ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስ አለበት። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮች አሉባት። እንዲሁም የተለያዩ አደናቃፊ ኃይሎች ይፈትኗታል። እንዲህ ባለ ጊዜና ሁኔታ አመራርነት ዘርፈ ብዙ ብቃቶችንና ታታሪነቶችን እንደሚጠይቅ ተረድተናል። ታሪካዊ ጠላቶቻችንና ውስጣዊ ባንዳዎች ኢትዮጵያን ለማዳከም ቆርጠው ተነስተዋል። በዚህ ወቅት በአንድ በኩል የጠላትን ጥቃት መከላከል፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልገን በዝርዝር ተነጋግረን ወስነናል። በየደረጃው ያለን አመራሮች በአንድ ጊዜ ብዙ ተግባራትን የምንፈጽም መሆን እንዳለብን የተግባባን ሲሆን፣ ጠላትን ስንከላከልና ጸጥታን ስናስከብር ከልማት የምንደናቀፍ መሆን የለብንም። ብልጽግና ብዝሃነታችንን ያከበረ፣ አንድነታችንን ያስተሳሰረ ፓርቲ ነው። ከትላንት የተማረ፣ ነገን ያሳመረ ትርክት ያነገበ ፓርቲ ነው። የጠላትን አፍራሽ ትርክት ለመመከትና የእኛን ትርክት ለማጋባት ዲጂታል አርበኝነትን በሚገባ ልክ እንጠቀማለን። ጠላት የሀገርን አንድነት ለማፍረስና ብልጽግናን ለማደናቀፍ በበቀል ስሜት አፍራሽ ትርክት ሰንቆ ተነስቷል። እኛ ማንነታችን የተሳሰረበትንና ራዕያችን የተሰነቀበትን ትርክታችንን ለሕዝብ ለማጋባት አርበኛ ልንሆን ወስነናል። ሕዝብን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍና የሕዝብን እርካታ ለመጨመር በትኩረት እንሰራለን። የሕዝብ ቅሬታ ምንጮች በመለየት እንፈታለን። የሕዝብን ቅሬታ በመስማት በእቅድና በክትትል ፈጣን ምላሽ ለመስጠት እንተጋለን። ሕዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነውን ሰርጎ ገብነት እናጠራለን። ብሔርተኝነትን እንገራለን። ሌብነትንና ሕዝበኝነትን ለማጥፋት እንታገላለን። በውጭና በሀገር ውስጥ የሚኖረው የውጭ ምንዛሬ እንቅስቃሴ በሀገር ፍቅር ስሜት እንዲንቀሳቀስ በማድረግ እንዲሁም የሸቀጦችን ዝውውር ጤናማነት በማረጋገጥ የኢኮኖሚ አሻጥር የሚሰሩ የውጭና የውስጥ ጠላቶችን እንታገላለን። ከዚህ በተጨማሪም መጪው ሰባተኛ ሀገራዊ ምርጫ ዲሞክራሲያዊ፣ ሕጋዊና የሕዝቡ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያዊ ዜጋ በንቃት እንሳተፋለን። ከላይ የገለጽናቸው ውሳኔዎችንና ቃል የገባናቸው ግቦች ተሳክተው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ ለመመስረት እንድንችል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉ ጥሪ እናደርጋለን። የብልጽግና ፓርቲ ምክር ቤት ነሐሴ 2 ቀን 2017 ዓ.ም፣ አዲስ አበባ።